እኔና እሱን ለማለያየት ነው አይደለ? እሱ ባለቤቴ ነው፣ በጣም ነው የምወደው። ወደፊት ደግሞ እንጋባለን።
አንቺ ነሽ የእሱ ሚስት?
በር እየተንኳኳ ነው። ቆይ እኔ እንትን ልበል። ምንድን ነው? በውጡ መጣሽ ዝም አልኩሽ። እኔ ላይ ደፋሽ ዝም አልኩሽ። ነይ ውጪ፣ ተነሽ፣ ተነሽ ውጪ፣ ተነሽ ውጪ፣ ተነሽ ውጪ፣ ተነሽ ውጪ።
ነገሮች መቼም ከህይወታቸው
ምንድን ነው የምትለው?
ማለት ውጤት ናት።
ደስተኛ ሆናችሁ ስትኖሩ መቼም ደስተኛ
ሰላም አንቅሻለሁ። እሺ ሰላም እንዴት ነው?
ቆይ ኪያ ተረጋጋ።
ቦቱ እኮ ነው እያለች ያለችው።
ቆይ አንዴ፣ ቆይ እንዴ 21ኛ ክፍለ ዘመን ላይ ነው ያለነው። እንኳን አንቺ አይደለሽም ቤተሰብ እናቴ አታስገድደኝም። እኔ ያመንኩበትና የወደድኩትን ሰው ነው የሚይዘው። እሷ ስለወደደችኝ ብቻ አምጥተሽ ለጠፊብኝ ነው እንዴ?
ብዬ እጠራታለሁ።
ምን እየሰራችሁ ነው?
እኔ እኮ እንዳሻንጉሊት ነው እኮ የምታዝነው።
ባሌ ብድርስ ነው እንዴ?
ሰላም ውጪ።
እንዴት ነው የምወጣው?
እንግዳ ነው ያለው። ይሄ ደግሞ የኔ ቤት ነው አይደል? አሁን ቤት ሄድሽ ከፈለግሽ እንደዚህ ማለት ነው። አሁን ውጪ።
ለምን የምወጣው? ቁጭ ልበል እንጂ የምወጣው
አሁን አውራት ነው።
ምን እየሰራችሁ ነው ሲጀመር?
ሰላም ምንድን ነው ችግርሽ ግን?
አይ ቶፋ ድሮ እንዴ ባሌ
አንቺ ስርዓትሽን ያዢ። ሰው አለ አሁን።
አይደለም ስለ ሰው የማገባኝ
ጨርሰናል እኮ ሰላም።
በሩን
ያገባ ሰው እኮ ሁለቴ ማግባት አይችልም ሲጀመር አይደለ?
Forged እንደሆነ አውቀናል። እኛም ታርቀናል።
ለምንድን ነው የመጣሽው?
ቀበሌ ላይ እኮ ሁለት ፊርማ ተሸጧል።
ይኸውልሽ፣ በቀደም ቤቴን ምናምን ነገር ስትይ የነበረው በቀደም ልክ እንደዚህ ነው ቤት የገባችው። ልክ እንደዚህ ነበረ ከፍታ ምናምን ነገር ቀጥ ብላ ሳሎን ጓዳ የምትገባው።
ይሄ ቤት አላውቀውም። ዝም ብዬ የወጣሁት አገኘሁት።
ሲጀመር ሰላም እንግዳ አለ እዚህ።
ማታሽ
አንዱ ለምን ወታ አታወራትም አንተ?
እኔ ምን አይደለም ኪያ ቤት ይችላል።
የት ውጭ ወጥቼ ምን ብዬ ነው ማውራት? ስለምን ከአንቺ የሚደበቅ ነገር አለ? ውጪ
ከእኔ መደበቅ እኮ አይደለም። እዚህ ጋር እንግዳ አስቀምጠናል። እንዴ ያሉ እኔ እኮ ስለኔ እኮ አይደለም።
ቢሆን የማያውቁት ነገር የለም። ከማን ነው የምደብቀው? ምን ብዬ ነው?
ሰላም ውጪ።
ጭራሽ ቡና እያፈላሽላቸው ነው።
ሰላም፣ ኧረ በፈጠረሽ ከህይወታችን ውጪ በቃ።
እኔ የምለው አኑ ጤነኛ ነሽ ግን? ምንድን ነው ሃይማኖትሽ?
እንዴት ነው እንደዚህ ጤነኛ እንደዚህ አይነት
አይ ምንድን ነው ሃይማኖትሽ? ማን ነው? ሰላም ነው ስምሻ? ኦርቶዶክስ ከቻልሽ ጸበል ግቢ። ይሄ ጤነኝነት አይደለም።
ለምን እዚህ ያገኙት ታዲያ?
እኔ ጤነኛ ነኝ፣ አንዳንቺ በሽተኛ አይደለሁም።
ምን ችግር አለው? ጤና በሽተኞች
እንደ አንቺ ሰው አክብሪ እንጂ ከሰው ጋር ከእንግዳ ጋር አትከባበሪ። እንግዳ ናቸው።
ሰላም ምን ልትሰሪ ነው ሲጀመር የመጣሽው?
የምር እያስገረማችሁ እያሰቃችሁኝ ነው። የምር ምን አይነት ስራ እየሰራችሁ ነው?
ይኸውልሽ ያደረግሽውን ነገር fake እንደነበር ሁሉንም ነገር አውቀናል።
አይደለም ባሌ ስጡኝና አልወጣም። እሺ አይደል?
ምንድን ነው ችግሩ?
በመጀመሪያ ደረጃ አፍሽን ሰብስብ እሺ። አፍሽን የምትከፍችበት ልጅ አይደለም። ስነ ስርዓት የሚባል ነገር የለሽም እንዴ?
ምንድን ነው ስነ ስርዓት?
አንቺ እንዳለጥፍሽ እዚህ ወስጄ።
እሺ ምንድን ነው?
ገብርኤልን እኮ እኔ እኮ ግራ ገባኝ። ማርያምን ቶፋ ግራ ገባኝ።
ይኸውልሽ ምን እንደተፈጠረ ያየው ማለት ቪዲዮ ተለቋል ብላ ታየው ይሆናል ቶፋ። በቀደም anniversary ያችንን እያከበርን እቤት ቀጥ ብላ ሰለጥ ብላ መጣ። የተፈጠረውን ነገር ድብልቅ ነው ሌላ ታሪክ ነው ያደረገችው። ለምን እንደምትከታተልና ለምን እንደምትመጣ ራሱ አይገባኝም።
ያሉት ስትለመች ነው። እኔ እኮ ባለትዳር
ሚስቱ እንዳልሆንሽ እኮ በ forged ነገር እኛ ልታጣይ እንደነበር
ይኸውልሽ ሰላም ሴት ላይ አልሰነዝርም። እንዳረገው ግን አታስገድጅ።
ኧረ ሰንዝሪ ምን ችግር አለ?
ላሳይሽ።
ሰሉ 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 ሰላም እንግዳ ሰላም ነው።
የት ነው የምወጣው?
አረ በፈጠረሽ፣ አረ እባክሽ እባክሽ፣ ይሄ ቢያንስ የሰው ቤት ነው
ያምሻል እንዴ አንቺ ጤና የለሽም?
እኔ እኮ ቤተሰብ ነኝ፣ አንድ ሚስት ነኝ። ስለዛ ቁጭ ብዬ
አንቺ አበራባ እንዴ አንቺ ጤነኛ አይደለሽም እንዴ?
አይ ቆይ ኪያ እሺ እስኪ ተያት።
ማውራት
ምንድን ነው አሁን የፈለግሽው አንቺ?
አንተ ግን ምን አይነት ሰው ነህ?
ቆይ ምንድን ነው የፈለግሽው? እንደ ጓደ እንደ እህትሽ እዛ መግባት ነው የፈለግሽው?
ልብስ ለብሰህ ከሰው
አንቺ እና እንዲህ አይነት ነው እንዳለሽ ስነ ስርዓት ያዥ። ሶፋ እንደምትናገራችሁ እንዴ ስታስጠላ።
እህቴን እዛ ታስራ አንተ እንደ ሰው እዚህ ቁጭ ትላለህ አይደለ?
ስለሚገባት ነው።
እሺ ምንድን ነው?
ስለሚገባት ነው።
ልንገርህ እህቴ አሁን በቅርቡ ነው የማስፈታት። ከዛ በኋላ እንዴት እንደምንሰራላችሁ አንተ
እስቲ አንቺ አድርገሽ አሳይኝ።
የጉንቧን ማስለቀስክ
ማነሽ አንቺ ታስፈቻት?
ሰላም
አንቺ ለምን ሰው ከምትረብሽ አንተ ውጭ አታወራትም?
እኔ እንትን አሁን
አረ ቶፋ፣ እኔ እኮ ወጥቼ የት ነው የሚሄደው? ከወጣው ደግሞ እዛ ብቻችን እንኳን ደግሞ አንቄ እገላታለሁ።
አይደለም ከወጣ አይመለስም። ለዛ እኮ ነው ወጣ የሚለው።
እሺ እኔና አንቺ ውጭ
አይ አልወጣም።
ቶይና አንተ
አልወጣም አይመለስም። ለዛ እኮ
ምነው ችግርሽ?
ቆይ ምንድን ነው ያደረግንሽ? ቆይ ከእኛ ጋር ችግርሽ ምንድን ነው?
ከወረደ ሰው ጋር አትውረዱ አብራችሁ በቃ
እኮ በቃ ሲጀመር ሳትጠራ ለምን ትመጣለች? ለምን ፕሮግራም የምትበጠብጠው?
የምን አባሻሉ ነው? የምን አባሻሉ ነው?
ሲጀምር
አሉ እኮ ሁሌ ፍቅረኛሽ እንዳልሆነ እኛም እናውቃለን።
ፍቅረኛሽ እንዳልሆነ ፍቅረኝነት እኮ ናንቺ ነው። ለሌላውም ባለ የ80 ባለ
ነይ ውጪ። ውጪ ውጪ ነይ ውጪ ነሽ ውጪ። ሰላም እንዳልገልሽ አኑ ለምን አታወራት?
አንቺ ስሜን
ለምን አታወራት?
ምን ብዬ ነው? እሺ ስለምንድን ነው የማወራው? እሺ ስለምን ላወራ
እንዴ?
አይደላችሁም እንዴ?
እባክሽ ስልሽ በጣም አክብረንሽ ነው እያወራንሽ ያለው እና በስነ ስርዓት ብታወሪ
ያለሽና ወይ ውጭ አውሪያቸው።
አንዋር ወይ የሆነ ነገር
እኔ እኮ ኪያ ከአንቺ የሚደበቅ ነገር አለኝ? በግሌ አውራ ብለሽ ደግሞ ነገ በዚህ ደግሞ ሌላ ነገር
ደብቅ ችግር የለውም። እኔ እኮ ደብቃት አትደብቃት አይደለም እያልኩ ያለሁት። አሁን ግን ሰው ፊት ነን። በቃ ትነሳ።
የትም አልሄድም ኪያ።
ብቻ ወረቀት
እሱማ forged አለ forged መሆኑን እኮ አረጋግጥ ነበር አይደል? አየሽ፣ በዛ መጣን አንቺ አሁን ደግሞ በሌላ ነገር ልትመጪ ነው።
በምን ትመጫለሽ?
አስበሽ ልትመጪ ነው።
በማ
ምንድን ነው ያልሽው?
ማለት ቡጡ
ራሴ ነው ስነ ስርዓትሽን ትይዣለሽ። እንደዛ ከኔ ጋር አታወሪ።
ቆይ እሺ፣ ምንድን ነው የምትለው?
ነገሮች መቼም ከህይወታቸው
ማለት ቡጤት ናት።
ደስተኛ ሆናችሁ ስትኖሩ መቼም ደስተኛ
ሰላም አንቅሻለሁ። እሺ ሰላም እንዴት ነው ቡጡ እኮ ነው እያለች ያለችው።
ቆይ ኪያ ተረጋጊ። ቆይ አንዴ ቆይ ተረጋጊ።
ኪያ ደውይ፣ ቡጡ ጋር ደውይ፣ ደውይ ቤት ወይ ቤት ደውይ።
ደብድብ
አይደለም
አልለቅሽም። ሰምተሽኛል? እገልሻለሁ። እሺ አንቅሽ ነው።
ምን የሚያደርጋችሁ?
ተረጋጊ። ቆይ
የሆነ ነገር ሆና እስከሆነ አለቅሽም። ያዟት
እየሰማሽኝ ነው? ቡጡ አንድ ነገር ሆና ቢሆን ማለት ነው። ይኸውልሽ መንገድ የለሽም ነው የማደርግልሽ።
አይ
ሰላም መብርሃንም ማብቂያሽ ማለት ነው። እስከ ዛሬ ድረስ ታግሼሻለሁ። በጣም ታግሻታለሁ። ቱፋ በጣም ማለት ነው። በጣም ነው የታገስኩሽ። በጣም
አንቺ ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ። ለምን
እየተንቀጠቀጥኩ እኮ ወይኔ ጉዴ ፈላ።
ምን ታመጣለህ? ኧረ ፀጉሬ እንዳይፈታብሽ።
ወይኔ ጉዴ ፈላ።
ፀጉሬ እንዳይፈታብሽ።
አንቺ ገልሻለሁ።
ቁጭ በሉ እሺ፣ ቤት ቁጭ በሉ። እሺ፣ ከእኔ ምንድን ነው የምትፈልጊው?
እንጂ እንዳለጥፍሽ ስራ ይልሻል።
ነይ ሰሉ፣ ነይ እዚህ ጋር ተያት።
ሰሉ፣ ነይ እስኪ ተሻለ፣ ነይ ነይ እዚህ ጋር ሶሪ።
ነይ እስኪ
ብትወጣስ?
ኪዩ
ኪዩ ምን አለ?
እሙ ቡጡ አለች እንደ ቤት ማርያምን በሉ እ
አንቺ ስነ ስርዓት ይኑርሽ።
እና
መቼም ደስተኛ
እዚህ ከሆነ ነገር ሰምቼ ነው።
መቼም
አንቺ ሰው በግድ ነው እንዴ?
አንቺ ለምንድን ነው ህይወት የምትበጠብጪው? ከእኔ ጋር ችግርሽ ምንድን ነው? እኔ እና አንቺ እንተዋወቃለን እንዴ? ከዛ ላይ ነው እንተዋወቃለን?
አልታወቅም እንዴ?
የት ነው የምንተዋወቀው?
ሰሚኛለሽ? ቡጡ ቤቷ ናት። ቡጡ ደህና ናት። አይ ቡጡ ደህና ናት። ግን አስበሽ ከሆነ ማለት ነው አስበሽ ከሆነ ያሰብሽውን አይምሮሽን ነው የምዘለዝልልሽ።
እሺ፣ አንዴ ነይ ቁጭ በይ፣ ቁጭ በይ። በቃ ቀላል ነገር እኮ ነው። አንሽ
ቆይ እስኪ ከእኔ ምንድን ነው የምትፈልጊው? እኔ ነው የምትፈልጊው?
ይኸውልህ፣ አሁን ባለንበት ያሉት እዚህ መጣ እየረበሸች ነው አይደል? በቃ በቂ መረጃ ነው። ካሜራዎቹ እንዳለ ቀርጸዋል አይደል? ስለዚህ በዚህ ብቻ ታስራለች ማለት ነው። እሺ ውጪ በቃ እሺ።
አንቺ ቡጡ ማሰብሽን ራሱ ማለት ነው ላሰብሽላት
ሰላም የተሳሳተ ነገር እኮ ነው እያደረግሽ ያለሽው። አዳምጪ።
ለምንድን ነው
በቃ ይኸውልሽ ትዳር የኔ ህይወቴ እሷ ናት አልኩሽ እኮ። የማልጠቅምሽን ነገር ነው እያደረግሽ ያለሽው።
እንዴት እንደሚጠቅመኝ ያሳይካል። እሷ አይበቃም
በፍጹም እኔ ደግሞ ከአንቺ ጋር ከመሆን ሞቴን እመርጣለሁ አልኩሽ።
እኮ በቃ ቡና እኔም አብሬ እሞታለሁ። አይሻልም?
ሰላም ምንድን ነው እያደረግሽ ያለሽው? ይኸውልሽ አንድ ነገር ልንገርሽ፣ እኔ እና እሱን ለማለያየት ነው አይደለ?
ይኸውልሽ ሰላም
እሱ ባለቤት ነው፣ በጣም ነው የምወደው። ወደፊት ደግሞ እንጋባለን።
ድጋሚ እሷ ላይ አንድ ነገር ታደርጊና ይኸውልሽ አንቄ ነው የምገልሽ እናትሽ።
አኑ ተው።
እንዴ
ሰሉ
ተረጋጊ። አንቺ የሰው ሰው ላይ የሆነ ነገር ለመሆን ነው እንጂ።
ቆይ ቆይ አንዋር።
ይኸውልሽ በቡጡ መጣሽ ዝም አልኩሽ። እኔ ላይ ደፋሽ ዝም አልኩሽ። ነይ ውጪ፣ ተነሽ ተነሽ ውጪ ተነሽ ውጪ ተነሽ ውጪ ተነሽ ውጪ
ቤካ እዛ ጥበቃው
ውጪ ውጪ
የሰው ሰው ላይ እኮ የሆነ ነገር ለመሆን
ውጪ።
በቃ ምናልባት እሷም ይሄንን ይሆናል የምትፈልገው እና
እሷም ይሄንን ነው የምትፈልገው። ለዛ ነው እንደታገስናት። እሷም
በቃ ተረጋጉ። ይሄንን ካወቃችሁ
ቁጭ በል ቆይ ቀስ በል።
ጎዳች መታሽ መታሽ።
ማርያም ይቅርታ፣ በጣም ከዚህ በጣም ይቅርታ፣ በማርያም የእውነት በጣም ይቅርታ። እሷን ነካች።
ይቺ ልጅ የሆነ ጦስ ይዛ ልትመጣ ነው። ትናንትና ያ ፋይል ባይረጋገጥ፣ ያ ወረቀት ባይረጋገጥ ማለት ነው እኔ እና እሱ ተጋብተናል ብላ የውሸት የ forged ወረቀት ይዛ መጣ። እንዴት ስታደርግ ነገሮችን እንደነበሩ ነገ ከነገ ወዲያ ስለ ሞቱ የተናገረችው ልጅሽ የልጅቷ ጭንቅላት ቆሻሻ ነው። እኔ በጣም እርግጠኛ ነኝ ስለማውቀው ነው። ነገ ከነገ ወዲያ ምን ልታደርግ እንደምትችል ሁሉ ያውቃል።
አሉ ምንም አታደርግም።
ቀላል ነገር እኮ ነው። እስካሁን ያደረገችው ነገር ከበቂ በላይ ነው። በቃ በቂ መረጃ አላችሁ አይደለ? ለምንድን ነው በዚህ ልክ እናንተም እጃችሁን እሷ ላይ መሰንዘር አስፈላጊ አይደለም። በቃ ህግ አለ አይደለ እንዴ? አጠገባችሁ እንዳትደርሱ እኮ ማድረግ ትችላላችሁ አይደለ እንዴ? እንዴ በዚህ ልክማ መታገስም አስፈላጊም አይደለም እኮ።
በጣም ይቅርታ። በጣም ይቅርታ።
በማንኛውም ሰዓት ላይ መታ ትረብሻችኋለች እኮ። አሁን በቃ እርሷት ዝም ብላ አውቃ ይህንን time ነበር የምትፈልገው፣ እንግዲህ ተሳክቶላታል።
እኔ እኮ ደግሞ እኮ የምታገኛቸው ሰዓት የሆነ ሰዓትም እንደዚህ anniversary እያከበር ነው። አሁንም እንደዚህ ለማንኛውም አይሳካላት አይደለም፣ ባይሳካላት ይቻላል። ለምን አትነሱም? እኔ በባዶ አደረግኳችሁ።
ባይሆን ፋንዲሻውን ልቀኝ መስጭ።
አይዞዬ እንጂ ንዴቴንማ አትጨምርብኝ። ባይሆን cookies ነገር ያዙ እስኪ።
ምን ማድረግ እንዳለብኝ አላውቅም ነው።
እዚህ በጣም ይቅርታ ገና ከመምጣት ጥል ላይ
አይ በሙቀት ነው ደስ የሚለው ሰው ሲተዋወቅ መርሳት ነው በቃ። እንዴ እኔ አንድ ቀን ልንገራችሁ ነው።
ኧረ በምንም እኮ ነው። እኔ በጣም ተረጋግተን ህይወታችንን መኖር ስንጀምር የሆነ ነገር ያጣነው። አሁን ደግሞ ይቺ እኔ
በቃ እኔ በቃ እርሳት እርሳት አኗር በቃ መርሳት ነው ያለብን።
ባይሆን ሆድ ባዶ ነው ያቆሰልኳችሁ ነው። ያው ቶፋ ባሽሙር ነው የሚጀምረኝ ምግብሽ ምናምን ብሎ
ጨው
ና ብለሽ
እንዴ ባለፈው አንቺ እንጃ እኔ አይቼ አላውቅም። ምስር እንዲህ ዝም ብሎ ያቃጥላል ጨጓራ ለሚያመው ሰው ምስር ላይ ቃሪያ ከታየሁት ምስር ላይ እንዴ እኔ ሙያ ነው።
ተነስታ በላው ተነስታ በላው አንድ ሳህን አነሳለሁ። በአንተ ቁጥር በቁጥር ነው ቁጭ ያደረኩት እና አነሳዋለሁ። ካልበላ
ምስር በአልጫ ሲሆን አንዳንድ ጊዜ ቃሪያ ይገባል። አልጫ ሲሆን፣ በቀዩ ግን fair።
እሺ።
ጉቶ አያት ናቸው።
እሷንም አስጨነኳት። በማርያም ተነሷ፣ እዚህ በማርያም ያዟ።
ምግብ ላይ ግን ሰልፍ አልወድም ወይ
እና ተሰልፈ ነው የምበላው።
ድግስ ላይ
ቤታችን
ኧረ እንዲህ የሚባል ነገር የለም ማለት ነው። ኧረ ኪያ ኪያ ልጅ
ምን ምንድን ነው የያዘበት ዲያስፖራ ነው እሱ።
አንድ ላይ
ሲመጣ መብላት አለበት። እንጀራ ናፍቆታል። እንጀራ ቆየ አተው እንኳን እንደው ቆይ።
አይ የምር።
አንተ ዛሬ ሚስት ስለቀረች የሚያጎርስ የለም መሰለኝ።
አጉርሱ እስኪ አጉርሱ።
ልንወጣ ስንል እኮ በፌስታል ይጠይቅሻል።
ለእሷ
ለወርዲ ይልሻል።
አውቆ hello hello እያለ ይወጣና የወርዲ ደውላ ፋንታዬን ብላለች።
ፋንታይን ብለን ያስብላል። ደህና ናት ግን ቤካ ማርያም።
አሪፍ ላይ ናት። አሁን ምንም አትልም። እየታገልን ነው እንግዲህ።
አይ ሰላም ብትመጣ እኮ እየበላን አሪፍ ነበር። በልታ ትሄድ ነበር።
ኧረ በትንሽ አስመጡ ነበር የምታ እንጂ የምታስገብተው በትንሽ ነው።
እኔ ምን ቱላ ጉርሳ ወይ
እና እኔን ጎርሰሽ ሂደሽ እዚህ ከ6 ዓመት በኋላ የሀበሻ ምግብ እንዴት አየኸው?
አይ ምን እያለ ነው ታውቃለች?
ምን ታይ ነው ቢጮለጫል በበልተህ ነበረ ግን
ኧረ በቃ።
በሆቴል ምግብ እየተሸወድኩ ምንም እኔ ያበጣ
ያዟ። ጠግባችሁ እኔ እኮ እንዳበሉና እኮ ሳበሉን እኮ።
እንጀራሽ ራሱ የአይኑ ብዛት።
ያዟ።
እንዲህ በደንብ አትኩረን ብናይ አፍንጫም ይኖረዋል።
አዲሱ ያዛዝ። ኧረ ተው እንጀራ አይገኝም። አሁን ደግሞ ተመልሰህ
ባይል ሲሄድ መሄድ አይቀርም።
የዛኔ እንቋጠራለን።
አይ አሁን ወደ ቤት
እሺ።
ምነው ከፋ?
ይቻላል። ተቀናቃይ መጣብህ። አይዞህ።
ለእኛም ትይዙናለሽ።
ሶፊ እንደሆነ የለ ለማን ፈልገው ነው?
ምንድን ነው የምር እኮ መብላት እኮ ፈልገናል፣ ግን ካሜራ ፊት እንዴት እንብላ?
እንደኔ ያው family ዎች እንደውም እነሱም ተሳቀው ነው እየበሉ ያሉት። ቤካ እንግዲህ አንድ ቁርጥን ያነሳውና ተመልካቾች እንግዲህ ያው አሪፍ ጊዜ እያሳለፍን ነው። እናንተም አብራችሁ ከጎናችሁ ነን ብለን ነው የምናስበው እና ያው እንግዲህ እየበላን ነው። የተበላ ደግሞ ብዙ አይወራም። እንደኔ ደስ ያለኝ ነው።
አይቀረጽም።
ነውር ነው እያለ ነው። ከበሉ በኋላ እንቀጥልላችኋለን። እስከዛ አብራችሁ ያው እንግዲህ family ዎች ተመልሰናል። ያው ካሜራ የደበቀው ብዙ ጉድ አለ። እንግዲህ አንጨምርም ያሉ ብዙ ጨምሯል ትያለሽ። አውሩ እንጂ አውሩ እንጂ አውሩ እንጂ እናንተ ቆጠርኩት።
አሁን ቆጠርሽብን እንጀራው።
አቶ ፋይን ያላስቷል ይናስቷል ብያለሁ።
ለማንኛውም ይታሰር።
ይታስ ቋጠር ቋጠራችሁ ደስ የሚል ጊዜ እያሳለፍን እውነት ለመናገር ከሆነና የጠሯቸው ብዙ ሰዎች አሉ። ዘግይተው ይሁን ቀርተው ይሁን አላውቅም፣ ግን ደስ ስላላችሁ ደስ ብሎኛል። ጠፍታችኋል መቼም።
አዎ፣ በጣም አሪፍ ነው።
ቶዬ ግን የጣፈጠ አትመስልም።
ወይ በጣም ነው የሚጣፍጠው።
አይደል? እንትን አልክብኛ።
አመነ ዛሬ ቃሪያ የለውም።
ቃሪያ የለውም ዛሬ አልቃጠላል።
ስም ለማጥፋት ነው እንጂ መጀመሪያውን ኬዩ እጇ በቃ እንደ መልኳ ነው።
ብዙ ጊዜ እመጣለሁ፣ እንደዚህ አይነት ምግብ አልቀመስኩም።
ዛሬ ይለያል።
ግን ቆይ ራስሽ ነሽ የሰራሽው?
አኑ ነው የከተፈው ሽንኩርት አለ።
በነገራችን ላይ ሽንኩርት ከትፍ ያለው አንድ ያው
ኧረ አኑ ትዝ አይለኝም። ሽንኩርት እኮ ሊከትፍ እኛ ጋር እንደ ቲማቲም ነው የቀጠቀጠው።
እግዚአብሔር ያክብር። አንተ አለኝና ግማሽ ሽንኩርት ገርደፍ ገርደፍ ድንች ነው የሚመስለው ሲገረደፈው ግርድፍ አድርጎ ነው።
የሰው ልጅ እኮ አይ በደንብ ቲማቲም አጥቤ ያለው የተባረከ ምግብ ለመሆኑ ማሳያ አንድ ስጎርስ እንደ ሁለት ነበር ስጠብቅ የነበረው።
ቲማቲም ካላጥኩኝ አላልክም እንደ ድንች።
ሁለት ዙር አማስሏል።
ወይኔ ወይኔ የረሳሁትን አንድ ነገር ልንገራችሁ። እንቁላል በጭንቅላቴ
ሰበረች።
ቆንጆ እንትን ነው ግን ያለው ቻይ ነው።
አልተኛፈፈም ግን እዚህ ጋር
አይዞህ ደህና ነህ።
አይ ቆንጆ።
አዚ በጣም ነው የማመሰግነው ስለመጣ።
አይ ምንም አይደለም።
በእንግሊዝኛ በይው።
አሁን ነካኸኝ ነካኸኝ። አይ አማርኛ ይሻላል አይደል? እንግሊዝ አሁን እኛውንማ እዛው ደንቆሮ ያበታል ይቅርብህ።
ወይ አንድ ሺህ ትርጉምልሽ።
አይ በጉራግኛ ባህሬ ያቀበትኩን ታናት ንቃር ጎልቸናችሁ ሰው ማነው ነው የሚጎረው?
አያችሁ? እሺ። አዎ እውነት ነው። ዋሎ ከተማ ደግሞ በገነጋ ዱፍቴ።
አይ ቆንጆ ነው። ወደ እኔ ሳታመጡት።
ለጉራግኛው በነገራችን ላይ ሁላችሁ እሺ፣ ያው ለጉራግኛው መሰቃቀል አልችልም አይደለም፣ ያው funny እንድናደርግ።
አሁን እኮ የሚያክሰው ጋር ምናምን ይቅርታ ይላል። እኔን ግን ሲሞላኝ ነው የሚለው። ሲሞላኝ ነው።
አይ እንኳን ቦይ አሰናናሁ ይሄ ነው።
እንዴ
ኧረ ዛሬ
አያች አታውቅም ብሎ እንደዚህ ነው የሚጫወትብኝ። እኔ
የቅድሙን እኮ ያልገባት ምን እንዳለ እኔም አልገባ፣ እሷም አይገባም፣ እሱም አይገባውም። ያው ግን የራሱ ቶኪቹ።
የራሱ ነው። የራሱ
አይ ስቀልድ ነው።
የራሴ ቋንቋ አለኝ ብሏል እኮ ቶኪቹ።
አዲስ ቋንቋ ፈጥሮ ነው።
እና የምሬ ነው፣ ቀልዱ ቀልድ ነው። ያው በጉራጌኛ እንኳን ደህና መጣችሁ። ቤተሰቦች እንዳይቀያየሙ ያው ንቀር መርካማነሽ ነው የሚፈቀር ነው።
ደግሞ እንደገና
ነገር መርካማ ደስ ይላል።
Anyways በጣም ደስ ይላል ማለት ብዙ የሚያስደስቱ ነገሮች የሉም እ?
አኑዬ
መጣሽ?
ቤት ስለማታውቅ ተቀመጥ።
Okay፣ እሺ።
እና በጣም ብዙ የሚያስደስቱ ነገሮች በብዛት በሌሉበት ጊዜ ላይ እንደዚህ ተደስተን ምናምን ነገር ደግሞ በጣም ደስ ይላል። እና ለምንድን ነው ቀን በቀን የማንገናኘው?
ቆማለች።
የሚያዝናና ከሆነ
ለምንድን ነው ቀን በቀን ማንገናኝ?
የሚገኝ አይመስልም።
እንትን እንጀራ እኛ ራሳችን ይዘን እንመጣለን።
እንጀራ ከቤት ከራሳችን። አይ የምር እጅሽ በጣም ነው የሚጣፍጠው።
ወጥ ብቻ የሆነ ነገር ይዘን እንመጣለን።
እንግዲህ አሁን ሀቡ መታለች።
በዚሁ አጋጣሚ ማለት
ሀቡ እታች እኮ ሊቀበላት ሄዶ እኮ እሷን ነው።
እንዴ ለምን ኪያ?
እንዴ ማለት እሷ ናት እኮ ባይዘ ካወራች መሀል አንድ የተሆነው ነገር ምንድን ነው? እሷ
ኪያ ማነች አቡ?
ባለፈው ኪያ ተገኘች ብላ ጫካ
እኮ እዚህ መምጣት ነበረባት ኪያ።
ምስጋና አይደለም።
ለምን
ምን ነው
እኮ ለምንድን ነው እዚህ የምትመጣው ነው ኪያ?
ማለት አልገባኝም።
Just ለመመሰጋገን ከሆነ
አይደለም።
ችግር አለ እንዴ?
ሰሉ አውርተናል እኮ ከዛ በፊት እኮ ማለት
ምንድን ነው?
ምንድን ነው አንቺ ፍላጎትሽ? እውነት ለመናገር ምንድን ነው የምትፈልጊው?
ማለት ነው አይደለም እኮ ለእኔ ብዙ ነገር አድርጋልኛለች አይደል?
እ? No አይደለም እኮ ያኛ እሺ፣ ብዙ ነገር detail ነገር እንዳለው እነግርሻለሁ አይደል?
ጥርጣሬ ሊኖር ይችላል። ግን ደግሞ ላመሰግናት እፈልጋለሁ።
ጥርጣሬ ነው ግን ለምን አዲስ ቤት ታሳያታለሽ ነው የምልሽ። እኔ እዚህ እንደ አዲስ የገባሽን ቤት ኧረ ኪያ ግን ተይ።
ችግር አለው እንዴ? እኔ እኮ ማለት እንትን መስሎኝ እኮ ነው እኮ አሁን ቆማለች ተመለሽ አይባልም። ሁለተኛ ነገር ደግሞ ለእኔ ብዙ ነገር ማለት እንድገኝ እኮ ያደረገችኝ ዋና እሷ ናት። ታውቃላችሁ አይደለም? አስገኘችኝ እሷ ናት። ማነው በዚህ ሰዓት ደፍሮ ጫካ ድረስ መጥቶ እዚህ ጋር አለች የሚለው? በር እየተንኳኳ ነው። ቆይ እኔ እንትን ልበል።
ቆይ ቶይ ቶይ
ቆይ በማርያም ቶፋ ምንድን ነው? ቆይ
ምንድን ነው?
እኔ ግራ ገብቶኛል። ቤካ ምንድን ነው? ማነች? ምንድን ነው? ግራ ገባችሁ እኮ።
ሀቢባ
ምንድን ነው? ሰላም
ሀቢባ ማለት ሀቢባ ማለት ባለፈው ጫካ የጠቆመችን ልጅ ነች አይደለም? እኮ ታዲያ ለምንድን ነው ይሄ ሁሉ ነገር ማለት like ይተዋወቃሉ? ናባ ከቶዬ ጋር ይተዋወቃሉ?
እኔ እንጃ የሆነ አዎ እንደዛ ነገር የሆነ ያልፈቱት የሆነ ነገር አለ መሰለኝ።
ለምንድን የደበረው? ታዲያ ምን ችግር አለው? አይደለም እሷ መታ በጥብጣ አይደል እንዴ?
ዝም ብሎ ማለት አይቻልም።
ለኪያ መገኘት የራሷን አስተዋጽኦ ያደረገች ልጅ ነች። ስለዚህ እያመሰገነች ነው።
የሆነ ቤቱን እንድታየው ምናምን አልፈለገም። ቶፋ የሆነ ነገር ካለ እኮ
ከኛ ማናውቀው ነገር አለ ነው
የሆነ ጥርጣሬ ነገር ስላለበት ነው። ለዛ ነው የሆነ ነገሮች
እስቲ
ብቻ ሲመጣ ወይ እናወራለን።
እሺ ብቻ እናወራለን። ግን እንዴ በአንድ የተረባበሸ እኮ።
የዛሬው እንትን
እሺ እኔ ልውጣ ይዤው ልምጣ ቶዬ?
አይ ሰሌ አዚን ግር
እኮ ለእሱ እኮ ነው። እኔም ግራ ገብቶኛል።
ዛሬ ብዙ
ችግር አያጣንም።
ነገራቶች ሲደራረቡ ታውቃለህ እኮ በፊት ትሆናለህ።
ችግር አያጣንም። ለዛ ነው።
እሺ አሁን ከቶፋ ጋር ማን አለ? ሰው አለው አብሮት?
አዲስ ሰው እያመጣ ነው። ስላሴ አዲስ በጣም ያስጠላል። ደግሞ ከመጣ ገብርኤል በጣም ያስጠላል። እንዴ ኧረ ወይኔ ሰሉ ምን እናደረገ ገብርኤል ልጅቷን እዛ መንገድ ላይ አበሻቀጣት።
አስፈላጊ አይደለም ኪያ፣ በቃ አስፈላጊ አይደለም።
እና መታ ዝም ብሎ ተጫውቶ መሄዱ አይሻልም?
ለምን መጀመሪያ ተረጋግጧል።
ቶዬ አንተ ከመቼ ነው ሰው ላይ
አበሻቀጥካት እኮ ነው የምልህ። የእኔን እንግዳ ናት አይደል? እኔ ነኝ አይደል የጠራኋት?
ከዚህ በፊት አውርቼሻለሁ ኪያ። አንቺ እኮ ሀሳብሽ ስለገባኝ እኮ ነው። ምንድን ነው ቆይ የምትፈልጊው አንቺ?
ቶፋ ግን አይደለም። ቆይ መነጋገር ራሱ ካለ ማውራት ራሱ ካለ ወይም ተመለሽ እንኳን ካልናት ቢያንስ ቤት ገብታ የሆነ ነገር ቀማምሳ እንኳን ብትወጣ እሱ ትክክል አይደለም።
እሱ አስፈላጊ አይደለም።
ለምንድን ነው አስፈላጊ ያልሆነው? በቃ መጣለች አንዴ እንግድነቱን አይደል እንዴ? አንተ እንደዚህ አይደለህም ነው። አሁን አንተን አይገልጽም ነው ነገሩ።
ከቢሮ ታውቂያታለሽ አይደል?
ምናልባት emotional
አዎ፣ ግን በዚህ ልክ እሱ
እኔ ስላልተመቸኝና ስላመመኝ ስለነበር አኑ ሄዶ እንዲጠራት አድርጌ
አንደኛ ነገር ከዛም በኋላ ከቪዲዮም በኋላ በድጋሚ አነጋግረናታል። እዛ ለምን እንደተገኘች ምንም የነገረችኝ ነገር የለም። ሁለተኛ ነገር ደግሞ እኛን ወጥመድ ስር ሊያስገቡ እንደነበረ ነው እኔ እየተሰማኝ ያለው። እርግጠኛ አይደለሁም በእርግጥ ግን ደግሞ እርግጠኛ ባልሆንበት ነገር ላይ እንደዚህ አይነትን ሰው ወደ ራሳችን መቀላቀል የለብንም። እሱን ደግሞ ነግሬያታለሁ፣ ነግሬሻለሁ አይደል? አስፈላጊ ነው ወይ? እናመሰግናለን። ማመስገን እኮ ችግር የለውም እኮ ለምን አላመሰግንሻትም ያልኩሽ አይደለም። ግን ቤት ለምን ትመጣለች ነው እንዴ? ገና እኮ አልተረጋጋንም አይደል እንዴ? እንዴ ቢያንስ እኮ እርግጠኛ የምንሆንበትን ነገር እንኳን አልነገረችንም እኮ። እዛ እንዴት ተገኘች? እንዲሁ ጫካ እንዴት ነው ዝም ብለህ እንዲሁ የምትገኘው?
እሺ በቃ ተረጋጋ። አሁን
ቶፋ ሊያጠራጥር ይችላል እኮ ግን
እኮ ግን እንዴት አዲስ ቤት ታሳያታለች? ሲጀምር ይሄ አንደኛ ነገር አስፈላጊ አይደለም። እሷ ሀሳቧ ይኸውልህ ቤካ ሀሳቧ ስለገባኝ ነው። በቃ ይኸውልሽ ኪያ እኔ ላጤ መሆኔን አልጠላሁትም አይደል? እ ሰሉ አንቺ ስላልተረዳሽ ነው። በቃ አንቺ ካለሽበት
ነገሩ ምን እንደሆነ ታውቃለህ። ጥንቃቄ እኮ ትክክል ነው ያደረገው ነገር። እሷ የተናገረችበት መንገድ ትክክል
አሁን አንተ እውነት እኔ ከኔ ጋር ባለው ነገር ነው ወይስ እሷ ለአንተ feeling ስላላት ነው እንደዚህ እየሆንክ ያለው?
እሺ በቃ ይሄንን ነው የምትፈልጊው?
No አይደለም። እውነቱን ንገረኝ፣ እውነቱን ንገረኝ። ጓደኛ ነኝ አይደል? እውነቱን ንገረኝ። እንደዚህ አንተን እንደዚህ እኔ አይቼ አላውቅም። ለሰው respect አለ እስከማውቀው ድረስ። እዚህ እንግዲህ ብዬ የጠራኋት ሰው ቤት እንኳን አልገባችም። ውጪ ላይ ቆማ ቤቱን አሳዩኝ፣ ቤቱን ስለማታውቀው አኑ እንዲቀበላት ላኩታ። እስክትመጣ እንኳን አልታገስክም እንዴ? ምን አድርጋህ ነው? ከዚህ በፊት ሌላ ነገር ካለ ንገረንና እኔም ልረዳ።
ኪያ እሱ የኔ ጉዳይ ከሆነ የኔ ጉዳይ ነው አይደል? አንቺ ማሳወቅ አይጠበቅብኝም
እኮ። ግን ነገሮች እኮ ሌላ ጊዜ ላይ
ችግር
አይደለም እኮ እኔ ዋናውን ነገር መሰረቱን core ኡን እየነገርኩሽ ሌላ detail ነገር ትጠይቂኛለሽ። ምን ይሰራልሻል? እሱ አስፈላጊ ነው አስፈላጊ አይደለም። ሲቀጥል ደግሞ አውርተናል አይደለ ኪያ? አሁን እሷ እንደምትመጣ ባቅ ኖሮ እኔ ራሴ አልመጣም ነበር።
ለምን ይሄን ያህል ምንድን ነው?
እሱ የኔ ጉዳይ ነው እንዴ ኪያ?
ያንተ ጉዳይ ሊሆን ይችላል እኮ ቶዬ፣ ግን ደግሞ ይሄ የኔ ፕሮግራም ነው አይደል እንዴ? እሷንም ላመሰግናት እፈልጋለሁ። ለእኔ ብላ ብዙ ነገር አድርጋለች አይደል? ያንን ነገር ማመስገን የለብኝም?
ብቻሽን ውጪ ላይ ትችያለሽ። አዲስ ቤት ላይ ግን ለምንድን ነው ይዘሻት የምትመጪው? እዚህ አስፈላጊ ነው የእሷ መምጣት?
ጥንቃቄ እኮ ነው።
እሺ ይሄ ነገር እኮ እሺ፣ አዎ በእርግጥ ገብቶኛል። እሺ ለኔ ብሎ ነው፣ ግን ደግሞ
እንኳን ማንተማመን ሰዎች ነበር እያልን ነው አይደል?
ልክ እኮ አይደለም የሚያደርገው። ሄደሽ ብታይ ማለት ነው ሰው እንዳለ ቆሞ የሚያየው ነው። ቢያንስ ከሰው ዞር ይባላል አይደል? ይሽ ከዚህ ነው ቶዬ እኮ እንደዚህ አይነት ነገር ተነግራችሁ እያለቀሰች ነው የሄደችው።
ምናምን ነገር የእውነት ተመልሼ ራሱ ነይ ግቢ ብዬ ባባብላት ኧረ ትንሽ እንትን ስላለ ነው ምናምን ነገር ስላልተረጋጋ ነው ቶፋ በሌላ ነገር ተናዶ ነው እኔ እንመለስ ራሱ ስላት በፍጹም ምናምን ነገር ብላ ነው እየሮጠች ሄደችው።
ማርያም
እውነት እያለቀሰች እና በጣም ነው የደነገጥኩት።
እሷ ናት እንዴ ደወለችው?
አይ የእኔ ስልክ እዚህ ጋር ነው ያለው፣ ያንቺ ስልክ ነው።
ቶዬ እሺ በቃ ሁለታችሁም ተረጋጉ። በቃ
ምናልባት እሷ ከሆነች ወጥተሽ አናግረሻታል። ቶፋ ምናልባት አሁን አንተም በዚህ አይነት ነገር እኮ ስለማናውቅ ወይም ደግሞ እሷን እንደ እንግዳ በቃ አንድ የመጣለች ቤቱን አይተዋለች ገብታ የሆነ ነገር ቀማምሳ ፊት ነስተናት ወይም ፊት ነስታት ምናምን ነገር ወይም ደግሞ ጥያቄያችንን ራሱ እዛ እንዴት ተገኘሽ የሚለው ነገር እዚህ ከገባች በኋላ መጠየቁ ላንችል ነበር።
አሁን አንተም እኮ ሁን ብለህ እኮ ነው አይደለ እንዴ? አንተም ከእሷ ጋር እኮ ስትተባበር ነበር አይደል እንዴ? ቆይ ምንድን ነው እናንተ የምትፈልጉት ከኔ?
አዎ የአንተ እንደዚህ ብቸኝነት ያስጨንቀናል ይብረናል። በቃ
እኔ ስፈልግ ነው እኔ ስፈልግ እኮ ነው የሚሆነው።
የማትፈልግበት ምክንያት ምንድን ነው? ለምንድን ነው ብቻ ያለው ቶፋ እንዴ? አንተ የሆነ ሀሳብን የሚካፈል ሰው አትፈልግም? እኔ በኪያ ጉዳይ ችግሮቼ እንደሚቃለሉ
እኔ እፈልጋለሁ እኔ እፈልጋለሁ ስል ታግዘኛለህ። ካልፈለኩኝ ግን ለአንተ ማስረዳት አይጠበቅብኝም አይደል?
እሺ ተረጋጋ። በቃ
ማስረዳት አለብኝ።
በቃ
ቶፋ እኔ በኪያ በኩል ምን ያህል ክፍተት እየተሞላ እንደሆነ ስለማውቀው እኔ የሚያስፈልገኝ ነገር ሁሉ አንተ እንደሚያስፈልግ ስለማምን ጭምር ነው። እስከ መቼ ደግሞ እንደዚህ ሆነ እንደምትቀጥል ደግሞ እናያለን።
ይኸውልህ፣ አይ በቃ like ፍላጎታችሁ ስሜታችሁ
ምንድን ነው ችግሩ? ለምንድን ነው ከሆነ ሰው ጋር የማይሆነው?
እኮ አሁን እኮ አንተ እንደሱ ስለተቆጣና
እኔ አሁን መሆኑ አለመሆኑ አይደለም።
ስህተት ቶዬ እንዳለው ቤት ማየት የለባትም። ምክንያቱም የምናውቃት ሰው አይደለችም። ትክክል ነው በዛ ሀሳብ ከሆነ። ሲቀጥል ግን አንተ በቃ አንዴ already እኮ አወቀችው አይደል? ቤቱ ካወቀችው ወዲህ እንደተጠራች ገብታ በልታ ብትወጣ ምንም ችግር የለውም።
ሰሉ እኔ እኮ እሱ እኮ አይደለም እኮ ያናደደኝ። ቀድሜ አውርቻለሁ፣ ከአኑ ጋርም ከእሷ ጋርም አውርቻለሁ። ማለት ከዛም በፊት ደግሞ አውርተዋታል፣ አይተሻታል አይደለ? ዛሬ ከመምጣቷ በፊት ከዚህ በፊት አውርተዋታል። የእሷን ሀሳብ እያንዳንዱ ነገር ጠንቅቆ ያውቃሉ።
እና like በዚህ እኔን ማሳጣት
ትወዳለች። እሺ ቆይ ቆይ አንድ ነገር ልንገርህ፣ ትወዳለች ነው አይደለ?
ምንም ክፋት አላየሁባትም። እኔ ደግሞ የምልህ ቶፋ ክፋት
በቃ ለመቀበል ትችላለህ። ግን ደግሞ እኔ ይኸውልህ አንድ ነገር ልንገርህ፣ ጓደኛዬም ወንድሜም ስለሆንክ ነው የምነግርህ። ብትወድህም ምንም ብትልም እንደዚህ ደግሞ ማበሻቀጥ አትችልም። ምክንያቱም መንገድ ላይ ሰው እያየ እንደዛ ክብሯን የሚነካ ንግግር ዞር በይ ከዚህ ምናምን እየገፈተርካት ደስ አይልም።
እሱ ብቻ
ማርያም ደስ አይልም።
እንዳትመጣ ነው ያልነገርኩሽም?
ከውዬ ያደረገው
አልነገርኩሽም?
ቶይ የእውነት ገብርኤልን ነው የምልሽ ሰሉ ቶይ አልመሰለኝም ሲያወራ ራሱ እንዴ እኔ እኮ ልይዘው ሞከርኩኝ ጣልኩኝ፣ ግን ደግሞ አልተመቸኝም።
አልነገርኩሽም ወይ?
ሄዶ ሳይሆን ማርያምን አበሻቀጣት ምንድን ነው የነገርከው?
እኔ አልነገርኩሽም ወይ? ኪያ ምንድን ነው የምትፈልጊ? እኔ ሕፃን ልጅ አይደለሁም አይደል እንዴ?
ቶያ የምር መንገድ ላይ እንደዛ አድርገን የመጣው
በከረሜላ ምናምን የምታታየኝ
አይደለም ቶፋ፣ ምን እንደው ታውቃለህ ነገሩ
ምን ቢያስተካብድ ነው?
አንቺ ያዛት እኮ ችግር የለውም ከእሷ ጋር ፍቅረኛ አትሁን።
በቃ እሱ አይደለም
ግን ደግሞ እኔ ጠርቻታለሁ አይደለ?
አንቺ ሁኔታውን እዛ ጋር ባታጋጊው እኮ የዚህን ያህል እኮ እኔና እሷ የምንነጋገርም ሰዎች አልነበረን። በቃ ዛሬ የቤተሰብ ጉዳይ ነው፣ ሌላ ጊዜ ትመጫለሽ ብቻ ነበር ያልኳት። ለምን ትገባለች ምናምን ብለሽ ወከብሽው ቦታውን። ታዲያ እንዴት እናደርግሽ ታዲያ? እንዴ በቃ
በጣም ተቀወጥከው።
ቶፋ እሱ ሳይሆን እንድናወራበት የምፈልገው
የነገርኳት ነገር እኮ በቀላል ነገር ነበር አይደል? የቤተሰብ ጉዳይ ይዘናል ምናምን ሌላ ጊዜ ትመጫለሽ። በቃ ቀላል ነገር ነው የተናገርኳት። እሷም ስታከብድ እየሄደች ነበር። አንቺ ሌላ ነገር በውስጥሽ ፈልገሽ ስለነበር እኔና እሷ እንድንገናኝ እኔና እሷ እንድናወራ ፈልገሽ ስለሆነ በጣም ተከራከርሽኝ። አንቺም
ተው በቃሽ፣ አሁን ተረጋጋ።
ቶፋ እሱ ነው። እኔም እንድትገናኙ እንድታወሩ እፈልጋለሁ። የሚገርም ነገር አንተ እሷ ትወድሃለች
ስፈልግ ነው እኔ ስፈልግ ነው እኔ ስፈልግ ነው።
በቃ በቃ አኑ በቃ በቃ
ምንድን ነው የፈለገ ነገር ቢሆን ትናንት ግን ፈልጋት አብረሃት የነበርካት ልጅ ናት አይደለ? በተወሰነ መልኩ ቢሆን
አኑ ምንድን ነው የምትለው?
መቼ መቼ
ቆይ በቃ
ምን በማስረጃ እየሆኑ ወደኋላ ተመልሼ ያሉትን ነገሮች እንትን ልበልህ
አንድ
ኧረ አኑ
ልቦና ያውቋል።
ቶፋ ተው በቃ
ዝም ብለህ ተጨባጭ ባልሆነ ነገር ዝም ብለህ ሀሳብ አትስጥ።
በቃ እሺ ተው። አሁን እኮ እዚህ የመጣነው እኮ እኛ እኮ
አኑ በቃ በእናታችሁ ቢያንስ
ልጅቷ እወደዋለሁ ነው ያለችው።
በስትክክል ለመረጋጋት
አሁን በኪያ እንትን እያሳበበ
አኑ በእናትህ በቃ ቢያንስ
እሷ ስለወደደችኝ እኔ ግድ አለብኝ እንዴ?
በቃ አንዋር ቢያንስ አናግራታ፣ ተነጋገሩ፣ አናግራት ልጅቷን ትምጣና ይወራ
በቃ በቃ እሺ ቶፋ በቃ አኑ በቃ
ኧረ አኑ ቢያንስ እንግዳ አለ መሀላችን።
አይደለም። ቶፋን እኔ ስለማውቀው ነው።
በቃ በእናታችሁ
ይኸውልሽ ሰው አሁን በኪያ ጉዳይ እውነት ጫካ ውስጥ ምናምን ነገር ያለችው ነገር አሳስቦት ቢሆን ማለት ነው ቶፋን አውቀዋለሁ። ለምንድን ነው እዛ የነበርሽው? እንዴት ነው እዛ የነበርሽው ብሎ በትክክል የሚጠይቅ ሰው ነው። አሁን ግን እሷ ገና ለገና መጣ እወድሃለሁ፣ አፈቅርሃለሁ እዚህም በኋላ ላለማየት ነው እንደዚህ እንትን የሚለው። ምንድን ነው ችግር?
እሺ ብለስ ምንድን ነው ችግሩ?
እናውራበታ። ምንድን ነው አንተ የማትፈልግበትን ነገር እሷ እንየው። እሱ
አይመለከትህም። ይሄ የእኔ personal ጉዳይ ነው፣ ጉዳይ
እሺ እኔ ቶፋ
ዛሬ ደግሞ እኔ እናንተ
ነው፣ የኔ ነው።
አኑ በቃ አይደለም በቃ ተው
አይመለከትም መባባል ጀመረን ነው።
ነገር መጠየቅ የምፈልገው ማለት ነው
ተው። አሁን ነገር ሁለታችሁም
አይ አይመለከትም መባባል ጀመረን ነው።
የእሷን
እኔ እናንተ ነው እንደዛ ነው የምትለኝ?
ነገር ማጣራት አልነበረብንም? የዛን ጊዜ አጣራን አይደለ?
መቼ እስቲ
እንዳይጣራ ራሱ ለምንድን ነው ስለ የሆነ time ላይ እኮ አንዋር አውርተን ነበር አይደለ? የሆነ ነገሯ ከ background ም ካላት ይጠና ብለናል አይደለ? ለመቀላቀልም ለምንም እንዲሁ አይደለ? ለምን ያ ነገር አልሆነም?
እኮ
ለምን ፈቃደኛ አልሆንክም?
ለምንድን ነው የማይሆነው?
አንድ
ለምንድን ነው የማትሆነው?
ምኑን ነው ፈቃደኛ ያልሆንኩት?
የእሷ ነገር እንዲጣራ ፈቃደኛ አይደለህም። ስለ
መቼ አንተ ጠይቀኝ መቼ ነው የከለከልኩ? ሲጀምር እኔ ራሴ በእናንተ ፊት አይደለ እንዴ እዚህ ምን ሰሪያለሽ ምንድን ነው እየሰራሽ ያለሽው ብዬ ጠይቂያት መቼ ነው የነገረችኝ? እንዴ ዝም ብላ እዛ ጥቅጥቅ ያለ ጫካ ውስጥ ምን ትሰራለች ብቻዋን? እስቲ ዝም ብላችሁ አስቡ እስቲ።
እሺ
መዝናኛ ፓርክ እኮ አይደለም እኮ ያገኘናት አይደል እንዴ?
እኮ ቶፋ ገብቶናል እኮ
ቶዬ እሱ እሺ እሱ እኮ ሌላ ነገር
እሱንም ቢሆን እዚህ አስመጥተን መጠየቅ እንችላለን።
እሺ እሱ አይ ስለዛ ስጠይቀኝ እኮ ነው።
መጠየቅ እንችላለን እኮ ያለውን ነገር እኮ ሁሉንም እኮ መጠየቅ እንችላለን፣ ግን እንድንሄድም ፈቃደኛ አይደለህም።
ስለዛ ስጠይቀኝ ነው። ሰሉ ሰሉ ቆይ ሰሉ፣ አሁን አንድ ጥያቄ ልጠይቅሽ። ባርች ለምን አልመጣም እዚህ? የኔ ጉዳይ ነው፣ የኔ ጉዳይ ነው አይደለም አይደለ?
በቃ አኑ ቶዬ
ስላልሆነ አልጠየቅኩሽም እስካሁን። ስለዚህ ሁሉም ሰው የራሱ ጉዳይ አለው አይደለ?
እሺ አትናደድ። አሁን ድጋሜ በቃ እሺ ተውኩት እኮ በቃ ተውኩት።
በእናትሽ ተይኝ ኪያ።
እሺ ተውኩት፣ በቃ ተውኩት።
በቃ እሺ
አሁን ተረጋጋ። እኔ የመጣሁት እዚህ ጋር እንድጣሉ አይደለም፣ ሰላም እንድትሆን ነው አይደለ? ስለዚህ አሁን አርፈን ቡናችንን እንጠጣለን፣ ሰላም ትሆናለህ። አለቀ። እኔ እንድንጨቃጨቅ አይደለም።
ስለዚህ ልጅ ጉዳይ ግን ምተው እንዳይመስል ቶፋ፣ ይህንን እወቅ።
አትምጣ ምናምን ነገር በቃ አኑ ተው፣ በቃ በቃ አትጨቃጨቅ።
እንዴ እኮ
ለእሷ ስብል ሊሆን ይችላል። ተው በቃ አኑ ተውዬ፣ በማርያም
ዝም ብሎ ትሆዋለህ እንዴ ኪያ?
እሺ ይቅርታ። በቃ እኔ ነኝ ያጠፋሁት አይደለ?
እንዴ እኔ ስፈልግ እንዴ 21ኛ ክፍለ ዘመን ላይ ያለ ነው።
ይቅርታ። እሺ እሺ ይቅርታ።
እንኳን አንቺ አይደለሽም ቤተሰብ እናቴ አታስገድደኝም።
እሺ
እኔ ያመንኩበትና የወደድኩትን ሰው ነው የሚይዘው። እሷ ስለወደደችኝ ብቻ አምጥተሽ ለጥፊብኝ ነው እንዴ?
በቃ ተውኩት።
ቶዬ ተረጋጋ በቃ
እሺ ተውኩት፣ አልለጥፍብህም። ተውኩት
ሰሉ እኔ እኮ ዝም ብዬ እኮ እያወራሁኝ እኮ አይደለም። 3 4 ይሄንን topic አውርተንበታል።
በቃ ጨረስን። ዛሬ ዘጋ ነው። በቃ ዛሬ ዘጋ ነው። ተረጋጋ። አሁን እንድትናደድ አይደለም በማርያም በቃ አትናደድ።
ያ የልብሽን ካወራሽ በኋላ አይደለም የምታደርጊው።
እሺ እኔ ሰላም ነው እንድትሆን የምፈልገው፣ እንደዚህ እንድትጨቃጨቁ አልፈልግም። በቃ አሁን እሺ፣ ወደ ራስ ተመለስ።
At least የኔን ስሜት ልትረጂኝ ይገባል።
በቃ ይቅርታ።
በቃ እሺ ቶዬ ይቅርታ አለች አይደል እንዴ?
እሺ ተወይ፣ ይቅርታ
ሲቀጥል ደግሞ ከክፋት አታየው እነሱም ጉርሻ ምን አለኝ ምናምን ስትል አልነበር እንዴ?
ነው። ቻው፣ ሰላም
No way
አንቶልኝ አልክ እኮ ተናገርክ እንዴ?
ቶዬ I'm sorry፣ የሆነ ስሜትን እንትን ካልተረዳን I'm sorry፣ ግን ድንገት ስለሆነብን ነው በዚህ ደረጃ ምናምን ነገር ይደብርሃልን ብለን ፍጹም አላሰብንም። ለዛ ነው አንድም ደግሞ እኛም እንትን ኪዩም ሂድና ጠርቻታለሁ አምጣ ምናምን ስትል ነበር።
አንተ እንደ ሕፃን ልጅ እኮ ማወራ አልነበር እንዴ? እኮ በቃ ተወይ፣ እረፍ አኑ።
ለአንተ ምቾት በቃ ለእሱ ምቾት ሲባል ነው።
በቃ በቃ እሺ እንዲኖር ለምትፈልገው ትኖራለህ።
በቃ
እንደዚህ single ነው ትኖራለህ። ችግር የለም። አሁን ቡናችንን እንጠጣ። ሰብዬ ቡና ትወጃለሽ አይደል? አዎ፣ ቆንጆ ቡና ነው ማፈላለችሁ። Family ዎች እንግዲህ አብራችሁ ስለነበራችሁ ደስ ብሎኛል። ያው ግጭት ዛሬ ደግሞ ተመክሮ ነው የሚመስለው እና አንዴ አንዴ አንዳንድ ይሄ ላይ ደግሞ ይሄን ያህል ይፈጠራል ብዬ አልጠበኩም ነበር። እሷን ያው ባደረገችው ነገር ላመስግናት በሚለው ያህል ነው።
ኧረ normal ነው።
ያው አልሆነም። ቶፋ ደግሞ ሲያኮርፍ አመት ነው የሚፈጀው። በቃ የምትወደውን ነገር ሰራላለሁ ወይ ፋንዲሻ ፈካላለሁ ወይ በቃ አይዞሽ፣ ይቅርታሽ ቶዬ በቃ ለማንኛውም
ሰሉ እኔ ብቻ ላጥ ያለው እኮ ነው የሚመስለው። ምንተስኖት አለ፣ ነባ አለ፣ ሶፊ አለ እንዴ።
አይ ይቅርታ፣ ምንቴ አይደለም አይደለም።
እሺ እንደዚህ የምታኮርፋ አኩራፊ ነው ወይ እና እስክታረቀው ደግሞ አመት ነው የሚፈጅብኝ። Family ዎች እንግዲህ ላሳያችሁ ያሉ እንግዲህ ቡናውንም ኑ አብረን እንጠጣላችኋለሁ። ቡና ጠጡ ብያችኋለሁ። እንግዲህ ለእነሱ ቡናውን ማጠጣችሁ ይሆናል። አብራችሁን ስለነበራችሁ ደስ ብሎኛል። እኔ ደስ እንዳለኝ እናንተም ደስ እንዳላችሁ ተስፋ አደርጋለሁ። እነሱም በምስጋና ፕሮግራም እንደጠራሁት ሁሉ እናንተንም አመሰግናለሁ። እግዜር ያክብርልኝ። ቀጣይ ደግሞ በሌላ ቪዲዮ ቶዬም ካኮረፈበት ነገር ተመልሶ ሳቅ እያለ የሚመጣ ይሆናል። እስከዛው ግን